ኢትዮ ኤፍኤም 107.8 የኢትዮጵያውያን።
መኖርን ከነገ፣ መኖርን ከመጪው ጊዜ ጋር ማሰብን በቀጭን መስመር ላይ የተንጠለጠለ ተስፋ እንኳን ቢሆን ጉጉ የመሆንን አቅም የሚያበጅ ያደርጋል። እንዲህ ባለ ለብዙዎቻችን የተስፋ መልክ በደበዘዘበት በዚህች ቀን መንቃትን በብርቱ እየተመኘ ያለ ግለሰብ እንዳለ ሁሉ ከዚች መከረኛ ናት ከተባለችው ሕይወት መገላገል እንደፈለገ ሳይሳካለት የቀረ ምን ያህሉ እንደሆነ የሁላችንም ግለሰባዊ ስሜቶቻችን መልስ ይኖራቸዋል። መተዛዘባችን የግልጽ ይሁንና ታክሲ ላይ አሊያም ታዛቢ ሞልቶ በፈሰሰበት ጎዳና ያለንበት የኑሮ መልክ ነውና ብቻ ማውራትን አለመልመድ አልቻልንም። ይህ ሁሉ ግን በኑሮ መሳነፋችንን ቀጭን ተስፋ ይዞት መበርታት ለልብ መሻቶቻችን ነገን እንድንናፍቅ ማድረጉን ተስፋ ብናደርግስ? ሆኖም በጥቂቱ እዚህ ላይ የሚያቆየንን ይህንኑ ጉዳይ የስነ ልቦና ባለሙያው ልዑል አብርሃም የሚሉትን በማድመጥ የምንቆይ ይሆናል።
ሰዎች ለምን ተስፋ ይቆርጣሉ የሚለውን ስናይ አብዛኛውን ጊዜ በህይወት ውስጥ የሚገጥሙ ውጣ ወረዶች ይኖራሉ እና አንዳንዴ እነዛ ነገሮች ያ ግለሰብ ወይም አንድ ግለሰብ ከሚችለው በላይ ወይም ከሚቋቋመው በላይ ምን ይሆናል ተደራርቦ በሚመጡበት ጊዜ ያ ሰው ምን አይነት ስሜት ይሰማዋል? ይሄን ነገር አልፌው ነገን አያለው የሚለው ስሜት ይቀንሳል ማለት ነው። ስለዚህ በተቻለ መጠን ምን ይሆናል ማለት ነው፣ ስለ ነገ positive የመመልከቱ chance ኡ ይቀንሳል። አብዛኛውን ጊዜ የምንሆንበት ሁኔታዎች ብዙ ጊዜ ሰው ልጅን ተስፋ እንዲቆርጡ የሚያደርጉ ሶስት ነገሮች ናቸው። አንደኛ ሀሳብ እንዲቆርጥ ያደርጉታል። ሁለተኛ ሰዎች ተስፋ እንዲቆርጥ ያደርጉታል። ሶስተኛ ደግሞ ሁኔታዎች እንዲቆርጥ ያደርጉታል ማለት ነው። ስለዚህ ተስፋ እንዲቆርጥ ከሚያደርግበት ምክንያቶች አንዱ ለምሳሌ በሀሳብ ደረጃ ስናይ አንዳንዴ የማይቻል ሀሳቦች ወይ ደግሞ የማይሆኑ ሀሳቦች ሆነን ስናያቸው እነዛ ሀሳቦች ተስፋ ሊያስቆርጡን ይችላሉ። ለምሳሌ አንዳንዴ ቤተሰብ አይሆንም የሚለን or ማህበረሰብ አይሆንም የሚለን or ደግሞ መንግስት አይሆንም የሚለን ሀሳቦች ይኖራሉ። እነዚህ በራሳቸው ምን ይሆናል ተስፋ ያስቆርጡናል። እንዲሁም እንደ ግለሰብ ደግሞ ምን ግለሰብ አንዳንዴ ከግለሰቦች ጋር አለመስማማት፣ አለመግባባት ሲኖር ተስፋ የመቁረጥ ሁኔታ ይኖራል ማለት ነው። ከዛ ባለፈ ደግሞ አንዳንዴ የገባንበት ሁኔታዎች አጣብቂኝ ሁኔታዎች ውስጥ ስንገባ ተስፋ ይቆረጣል። ስለዚህ እነዚህ አይነት ሁኔታዎች ተስፋ መቁረጥን ሲፈጥሩብን ሰው ልጅ ተስፋ ቆረጠ ወይ ደግሞ ለነገ የነበረው አመለካከት በ negative መልኩ ሆነ ብለን ልናይ እንችላለን ማለት ነው። መጀመሪያው የሰው ልጅ ሰፋ አድርጎ ማየትን ይፈልጋል። ተስፋ ላለመቁረጥ ሰፋ አድርጎ ማየትን ይፈልጋል። ምክንያቱም አንዳንዴ አንድ example ልስጥና ጉድጓድ ውስጥ ያለች እንቁራሪት የሰማይ ስፋት የሚመስላት በጉድጓዱ ቀዳዳ ልክ ነው። ይሄም ማለት ምን ማለት ነው? ሰማይ ሰፊ መሆኑ የምታውቀው ምን ከጉድጓድ ውስጥ ከወጣች ብቻ ነው እንጂ ጉድጓድ ውስጥ ሆና ከተመለከተችው ሰማይ የጉድጓዱ ቀዳዳ ያክል ነው ለሷ የሚታያት። ልክ እንደዚህ ሁሉ የሰው ልጆችም ተስፋ ለነገ እንዲኖራቸው ምንድነው አሁን ላይ ያሉበትን ሁኔታ ብቻ ሳይሆን ማየት ያለባቸው overall ህይወት ምን ትመስላለች የሚለውን ነው መገንዘብ ያለባቸው። ያን ነገር ሲመለከቱት፣ ያን ነገር ሲረዱት ምን ማድረግ ይቻላል? ተስፋቸው መልሶ ማገገም ወይ ደግሞ ወደ ነበረበት ሊመለስ ይችላል። ከዚህ ባለፈም ደግሞ ምንድነው ሙከራ። ሙከራ ማለት ምንድነው? የሰው ልጅን ስኬት ላይ የሚያደርገው ደጋግሞ አንድ ነገር ምን ማለት የመሞከር ነው። በእንግሊዝኛው አንድ አባባል አለ፣ winners are losers who tried one more time ይባላል። ወይም በአማርኛ ለመተርጎም ምንድነው አሸናፊዎች ማለት ነው ተሸናፊዎች ናቸው፣ ግን አንድ ጊዜ ምን ተጨማሪ ከተሸናፊዎች በተሻለ ስለሞከሩ ነው። ስለዚህ ሁልጊዜም ህይወት ስኬት ላይ ወይ ደግሞ ነገ የተሻለ ላይ የምንደርሰው በምኖች ድምር ነው፣ በሙከራዎች ድምር ነው። ስለዚህ የበለጠ በሞከርን ቁጥር ተስፋ የሚያስቆርጡ ነገሮች ቢኖሩ እናሸንፋለን። ይሄ example ለመውሰድ ያክል ቶማስ ኤዲሰን መብራት የፈጠረውን ሰው ማየት እንችላለን። 99 ጊዜ ምን ፎርሾ ነው በመቶኛው ምን ያለ መብራትን የፈጠረልን፣ ግን በመቶኛው የፈጠረልን ነገር ለትውልድ ሁሉ የሚተላለፍ ነገር ሆኗልና ማለት። ስለዚህ ተስፋ ሁልጊዜም ስሜታዊ ነው። አንዳንዴ ሙሉ ለሙሉ የጠፋ መስሎ ሊሰማ ይችላል፣ ግን ተመልሶ ማገገም ወይ ደግሞ ተመልሶ ወደ ነበረበት ቦታ መመለስ የሚችል ነገር ነው ብዬ ማለት እችላለሁ ማለት። በዚህ አይነት ሁኔታ ውስጥ ሰዎች ራሳቸውን እንዴት ነው ማዘጋጀት ያለባቸው የሚለው መጀመሪያ እኔ ብቁ ነኝ፣ እኔ ዝግጁ ነኝ ብሎ ከማመን ይጀምራል። ከዛም ብቁ ከሆንኩ ደግሞ እነዛን opportunity ዎች ለማግኘት ምን ምን ነገሮችን ማድረግ አለብኝ፣ በምን አይነት መልኩ ነው መዘጋጀት ያለብኝ፣ በምን አይነት መልኩ ነው ማድረግ ያለብኝ፣ በምን አይነት መልኩ ነው መሆን ያለብኝ የሚሉትን ነገሮች ተግባር ላይ መዋል መቻል አለብኝ። እነዛ ነገሮች ሳሟላ ወይም እነዛን ነገሮች በራሴ ቁጥጥር ስር ሳረግ በእርግጠኝነት ምን ማድረግ እችላለሁ? ተስፋዬ ከተስፋ በላይ ምን ወደ እርግጠኝነት ይሄዳል ወይ ደግሞ ወደ ተግባራዊነት ይሄዳል። አንዳንዴ የማናሳካውን ነገር በራሱ ምን ተስፋ ማድረግ ብቻ ውጤት የለውም። ስለዚህ ተስፋ ወደ ውጤት የሚቀየረው realistic የሆኑ ነገሮችን ተስፋ ስናደርግ ነው። አሁን አብዛኛውን ጊዜ መስከረም 1 ያቀድናቸውን ነገር ምንም ሳንሰራቸው ጳጉሜ 5 መልሶ ይመጣል እና እንደዚህ አይነት ነገሮች እንዳይፈጠሩ የተቻለ መጠን ምን ማድረግን ይመከራል። አንድ ሰው ሁሌም ስለ ነገ positive አመለካከት እንዲኖረው መጀመሪያ፣ ሲቀጥል still ባለፈው ዓመት ያልተሳካ ነገር ምን በዚህኛው ከተሞከረ እንደሚሳካ ማመን። ምክንያቱም የሙከራዎች ድግግሞሽ ነው ምን የሚያደርገው ስኬትን የሚያመጣው እንጂ በአንዴ አንድ ነገር ሊሳካ አትጠብቅ። ስለዚህ ሁሉም ነገር ምን ይፈልጋል? ድግግሞሽና ሙከራ ይጠይቃል ማለት ነው። ስለዚህ በዛ መልኩ ስለ ነገም ስለ ቀጣዩም ይሄን ግንዛቤ ይዘው የሚሞክሩ ከሆነ ቀጣይ ዓመት ሊገኝ ይችላል እና አንዳንዴ ደግሞ እምቢ የተባለበትንም አልሆነ ያለበትንም ምክንያት ምን መገምገሙም ደግሞ ጥሩ ነው። ዝም ብሎ ከመሞከር አስሬ ማለት አንዳንዴ አባባል አለ፣ አስሬ የለካ አንዴ ቁረጥ ይባላል። ስለዚህ አንዳንዴ በደንብ አመዛዝነን አይተን ከዛ በኋላ የፕላን ያደረግነው ነገር የወጠነው ነገር በትክክሉ ከሞላ ጎደል የመሆኑ chance ከፍተኛ ነው። ስለዚህ በዚህ አይነት መልኩ ነው ምን የምንለው ተስፋ ሳንቆርጥ ነገሮችን ማሳካት የምንችለው ብዬ አስባለሁ።